ክቡር ጠቅላይ ሚኒስትር አብይ አህመድ፣ የጦር ኃይሎች ጠቅላይ አዛዥ፣ የተከበራችሁ የምዕራብ እዝ አዛዦች፣ አመራሮች፣ ወታደሮች፣ ጀግኖች፣ እንደምን ከረማችሁ? የምዕራብ እዝ ሰራዊት ጋር ለመገኘት ከክቡር ጠቅላይ ሚኒስትር ጋር ሆኜ፣ ከምክትሌ ከሌተናል ጀነራል አበባው ጋር ሆኜ፣ የኔ የጠቅላይ መምሪያ ዋና መምሪያ ኃላፊዎች ጋር ሆኜ፣ ከምዕራብ እዝ ጋር ሆኜ፣ ከሰሜን ጎንደር አመራር ጋር ሆኜ ትላንትና ድል ባስመዘገባችሁት የውቅን ተራራ ግርጌ ላይ ሆኜ ከእናንተ ጋር ዛሬ በመዋሌ እጅግ በጣም ተደስቻለሁ። እንደሚታወቀው እኛ የምንዋጋው ኢትዮጵያን ለማዳን ነው። የኢትዮጵያን ሕልውና ለመጠበቅ ነው። የህልውና ጦርነት ነው። የህልውና ግጥሚያ ነው። ጠላት የሚዋጋ ያለው ኢትዮጵያን ለማፍረስ እስከ ሲኦል ሊገባ ነው። ለአማራ ሂሳብ ሊያወራርድ ነው። ኮሪደር ከፍቶ የውጭ ኃይሎችን በማስገባት ኢትዮጵያን አደጋ ላይ ሊጥል ነው። ስለዚህ የዓላማ ልዩነታችን ያው ማንም ኢትዮጵያዊ፣ ማንም ምዕራብ እዝ፣ ማንም የመከላከያ ሰራዊት አባል ይገነዘባል። እኛ ለዚህ ፍትሃዊ ዓላማ ስንዋጋ፣ እነሱ ደግሞ ለጥፋት ሲዋጉ ባህሪያችንም በጦርነት ግንባርም ተለያይቷል። ይሄንን እርኩስ ዓላማ ለማሳካት የ13 ዓመት ህፃን ያሰልፋሉ፣ አንገት ይቆርጣሉ። አንገት፣ የጓደኞቻቸውን አንገት ይቆርጣሉ። ወዳጅ አመራሮች አንገት ይቆራረጣሉ። አልቃይዳ እንኳን አንገት የሚቆርጠው ጠላት ለሚለው ነው። እነዚህ አንገት የሚቆርጡት እርስ በራሳቸው ነው። ሮጦ ያልጠገበ 13 ዓመት ህፃን ወደ ጦርነት ያስገባሉ። እርሻ ላይ መዋል የነበረ ሚሊሻ፣ አዛውንት ያመጣሉ፣ ይማግዳሉ። አሁን ደግሞ 30 ሺህ ሚሊሻ እያዋጡ ነው። ስለተመቱ፣ ስለተዳከሙ፣ የሰው ኃይል ስለነጠፈባቸው 30 ሺህ ሚሊሻ አምጡ እያሉ ህዝቡን እያዋከቡት ነው። ይሄን ደግሞ አምጥተው በገፍ በማዕበል ማዕበል በመልቀቅ ምሽግ መስበር ይሞክራሉ። ኋላ ቀር የሆነ የውጊያ አካሄድ ይከተላሉ። ጀግና ሰራዊታችን እንደ መደበኛ ወታደር ተዋግቶ፣ በጥበብ ተዋግቶ በየግንባሩ እምሽቅ ነው ያደረጋቸው። የእናንተ እዝ በዚህ በሽንፋ፣ በዚህ በአልመሃል ሽፍታ አስገብቶ፣ እዚህ መሃል ላይ ደግሞ የቅማንት ሽፍታ አዘጋጅቶ እናንተን ምሽግ ፊት ትቶ በዚህ ጎንደር ለመግባት እናንተን ወደ ኋላ ለመቁረጥ ያደረገው በጣም ድንቁርና የተሞላበት የጦርነት ስልት እምሽክ ስላደረጋችሁ፣ ስላሸነፋችሁ የዛሬው ቀን የአዲስ ዓመት መምጫ ብቻ ሳይሆን የምዕራብ እዝ የድል ቀን አድርጋችሁ መውሰድ አላችሁ። እናንተ ይህን ስታደርጉ ሌላው ግንባራችን፣ ለምሳሌ የምስራቅ ግንባር ያለው የምስራቅ እዝ Army ልክ ተመሳሳይ ነው። እዚህ ምግበ የሚመራው army ነው የተዋጋው። በምስራቅ ደግሞ ወደ አሸብር የሚመራው army ነው የተዋጋው። አለሌ ሱሉላን መስበር፣ ወደ ሚሌ መውጣት፣ የአሰብና ማን ነው የጅቡቲና የአዲስ አበባ መስመር መቁረጥ፣ የኢትዮጵያን ጎሮሮ መያዝ ነው የነበረው እቅዳቸው። ይሄ army በተደጋጋሚ ከምስራቅ ሰራዊታችን ጋር ገጥሞ እዛ ካሉ የአገር አለኝታ የሆኑ የኮማንዶ ሰራዊት ጋር ገጥሞ ተሸንፎ ሸሽቶ አሁን ቀጠናውን ለቆ አፋርን በፍቃዴ ለቅቄያለሁ እያለ ነው። Army 2 የሚባለው እነ ጆን የሚመሩት army በዚህ በደጋው በመውጣት ሰሜን ወሎና ደቡብ ጎንደር አድርጎ ከዛ ወደ ወሮታ በማለፍ እና ባህር ዳርን ለመቆጣጠር፣ ጎንደርን ለመቁረጥ፣ ምዕራብ ዕዝን እዚህ ለመቁረጥ አስበው ይቅርና TPLF ይቅርና ጁንታ ማንም ከባድ army የገነባ ሰራዊት የገነባ አገር እንኳ የማይደፍረው የጥልቀት ውጊያ ገብተው ጠልቀው ቀርተዋል። Army ው እንዳለ ከጥቅም ውጭ ሆኗል። Army ው ከጥቅም ውጭ ሆኗል። የተራረፈውን ነው አሁን እያጸዳን ያለ ነው። ይሄ ይገርማችኋል። ወደዚህ ግንባር የገባው ጠላት ከማንም ጋር ሳይዋጋ ነው የገባው። ማንም አልተዋጋውም። ልዩ ኃይሉም ወልዲያ ግንባር ነው የነበረው። ሰራዊታችን ወልዲያ ግንባር፣ ጭፍራ ግንባር ነው የነበረው። ሌላው እዚህ ነው ያለው። ይሄ ክፍት ነው፣ ህዝብ ነው፣ ምሽግ የለም፣ ወታደር የለም። ወታደር ለመደምሰስ ነው የምንሄደው ነው የሚሉት። ወታደር ለመደምሰስ ወታደር ወዳለበት ነው የሚኬደው። ህዝብ ወዳለበት አይኬድም። እና እዛ ሄደዋል። በጣም የሚገርማቸው ይሄ army 5 ቀን የተዋጋው ከአንድ ሻለቃ ኮማንዶ ጋር ነው። በኋላ ነው ኃይል ጨምረን ያጸዳነው። ምን መሰላችሁ? ዓላማው የወደቀ የሞተ የግለኝነት የምቀኝነት ነው። እኛ ደግሞ ሰላም፣ ልማት፣ አንድነት፣ መከባበር፣ ፍቅር ብለን ነው ወደዚህ ትግል የገባነው። ራሳችንን የመከላከል ስለሆነ ነው። በወልዲያ ግንባር ግቡ ኮምቦልቻ ነው የነበረው። ተቀጥቅጦ መቀጠል አቅቶት ተሽመድምዶ ቆሟል። አሁን የእኛን ጸረ ማጥቃት እየጠበቀ ነው። እኛ ደግሞ ጸረ ማጥቃት የምናደርገው በራሳችን ፕላን፣ በራሳችን እቅድ፣ በራሳችን ጥበብ ነው እንጂ እንደሱ ተራራ አንድ ተራራ በመያዝ ድል ለማወጅ አንዋጋም። እንደነሱ ኃይል ገፍጠን 1 ለ10፣ 1 ለ15 እያሰለፍን አናስጨርስም። ዘመኑ 21ኛ ነው። 1983 አይደለም። ስለዚህ 2013 በጣም የችግር ጊዜ፣ የጦርነት ጊዜ፣ የብጥብጥ ጊዜ፣ የለውጥ ጊዜ፣ በለውጥ ማዕበል ውስጥ ሊነሳ የሚችል ጊዜ፣ ሊነሳ የሚችል ችግር ውስጥ ያለፍንበት ነው። ታስታውሳላችሁ። 12ኛ እና 24ኛ ሁለት ክፍለ ጦር በዚህ በሁመራ ገብታችሁ አከርካሪውን ሰብራችሁ ማርካችሁ ገላችሁ የጥሞና ጊዜ ሰጥታችሁ አልጠቀም ያለ ኃይል ነው ይሄ። ይሄ ኃይል ያኔ ነው የሚጠነክረው። ያኔ ነው የሚጠነክረው። አሁን እየወረደ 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 ነው እየሄደ ያለው። የኛ ደግሞ እየጨመረ እየጨመረ እየፋፋ፣ ይሄ ምስጢር ስለሆነ ነው የማልናገረው። እናንተ ግን ታውቃላችሁ። አታውቁም? እየፋፋችሁ እየፋፋችሁ 10 ከነበራችሁ 20፣ 20 ከነበራችሁ 40 እየሆናችሁ እየሰፋችሁ የሰው ጥም ሳያጋጥማችሁ፣ ሕፃናት ሳታሰልፉ፣ ሽማግሌ ሳታመጡ፣ በራሱ በፍላጎቱ ከቤቱ ሆ ብሎ የወጣ ጀግና እየተቀበላችሁ እያደራጃችሁ ለሚቀጥለው እየተዘጋጃችሁ ያላችሁ ስለሆነ አሸንፋችኋል፣ ድል አግኝታችኋል። ድል ሞራል ይገነባል። ሞራላችሁ ተጠብቋል፣ አቅማችሁም ተገንብቷል፣ የቀረም ይሟላል። ጁንታ እንኳን ኢትዮጵያን ላፈርስ፣ እንኳን ኢትዮጵያን ላፈርስ ስንዝር ከአሁን በኋላ እንዳይሄድ በሚያደርግ አኳኋን አከርካሪውን ለመምታት የሚያስችል ዝግጅት እየተጠናቀቀ ነው። አንዱ እሱ ነው። ሁለተኛ፣ አሁን ትግራይን ትምህርት ቤት የሌለው፣ ሕክምና የሌለው፣ ቴሌኮሙኒኬሽን እና መብራት የሌለው ምድረ በዳ አድርጎ ሲያበቃ፣ አሁን ደግሞ ወደ ሰሜን አማራ ተሻግሮ ተመሳሳይ ትግራይ ያደረጋትን ነው ያደረገው። ትምህርት ቤት አውድሟል። ጤና ጣቢያ አውድሟል። መብራት አጥፍቷል። የምንድን ነው የሚባለው የሞባይል እንትኖች ፖሎች በመምታት እንዳይሰሩ አድርጓል። ትግራይ የፈጸማትን በቀጥታ በሰሜን ወሎና በደቡብ ጎንደር ላይ አድርጓል። ከዚህ ኃይል ጋር ነው የምንዋጋው። ስለዚህ ይሄ ኃይል መጥፋት ያለበት ነቀርሳ የሆነ፣ ጸረ ኢትዮጵያ የሆነ፣ ከሌላው ተስማምቶ መኖር የማይችል፣ ከኤርትራ የተባላ፣ ከአማራ የተባላ፣ ከአፋር የተባላ፣ ከኢትዮጵያ መንግስት የተባላ፣ ራሱ የገነባውን ሰራዊት በጀርባ የሚያርድ የክፉ ስብስብ ስለሆነ ከክፉ ስብስብ ጋር መዋጋት፣ እዛ መስዋዕትነት መክፈል፣ ይሄን ማጥፋት ለእያንዳንዳችን ኩራት ነው። በኢትዮጵያ ታሪክ ተመዝግቦ የሚኖር አኩሪ ታሪክ ነው እና ራሳችሁን በሚቀጥለው ጊዜ ማዘጋጀት፣ መሰልጠን፣ መደራጀት፣ መታጠቅ እና ለአንዴና ለመጨረሻ ጊዜ የጁንታ ግብዓተ መሬት የምናረጋግጥበት ጊዜ ሩቅ እንደማይሆን ላስገነዝባችሁ እወዳለሁ። እናንተም ታውቃላችሁ፣ ለዛ ማንም አይነግራችሁም። እንኳን ድል አደረጋችሁ። እንኳን ለ2014 በሰላም ተሸጋገራችሁ። ሰላም ባይሆንም በሽንፈት መሸጋገርና በድል መሸጋገር ለየቅል ነው። አዲሱ ዓመት እንደ 2013 የሚከብድ ከባድ የሚሆን አይመስለኝም። አብረን እንዋጋለን፣ አብረን እናሸንፋለን። ጥሩ አድርገን እንመራቸዋለን። ወደፊት። ክቡር ጠቅላይ ሚኒስትር፣ ዛሬ ይሄን እቅድ ታቅዶ እዚህ ሁላችን እንድንገናኝ ሀሳቡ የጠቅላይ ሚኒስትር ስለሆነ ይሄን መድረክ በመፍጠሮ በጣም አመሰግናለሁ።